የሂጃብ ጥብቅና የግጥሙ። የሂጃብ ጥብቅና። ምስጋና ለዓለማት ጌታ አላህ ይሁን፣ ለእርሱ ነው፣ እርሱ ነው ወደ ቅኑ መንገድ የመራ። እርሱ ባያግዘን ቀጥተኛውን ጎዳና እንድንመራ ሕይወታችን ምንኛ አስከፊ በሆነ ነበር። ደግመን ደጋግመን እናመስግን ፈጣሪን፣ ለሰው ልጆች የሚበጅ ሕግ አርቃቂ፣ ታላቅ የሆነውን ጸጋውን ያጎናጸፈን ነውና እስላምን፣ ሰብአዊነት መረጋጋትና ክብርን መንገዱን አሳይቷልና እንደገናም አላህ ሱብሓነሁ ወተዓላን እናመስግን። የሰይጣንን እርምጃ ለሚከተሉ እናም ሴት ልጅን ጨቁኗን ላሉ፣ የሴትን ልጅ ጨዋነት ቁጥብ፣ የአኗኗር እስላማዊ አደብ ለመግዳት ሲሯራጡ ያለ ገደብ፣ ሞራል አልባና ጋጠወጥነት እንዲፈጠር አልመውም ምኞት በማያውቁት እያበዙ ትችት፣ እነዚህ አይናቸውን በጨው የታጠቡ ጸረ እስላም ድምፃቸውን ያስተጋቡ ለሴት ልጅ ተቆርቋሪዎች ነን ባዮች የሚያራምዱት ጾታዊ በደሎች፣ ሴት ልጅ ሂጃቧን አውልቃ እንድትሆን የነሱ አሻንጉሊት ዕቃ፣ አላህ የሰጣትን ውበት መጠቀሚያ ሸቀጥ ሊያረጉት፣ ጨዋነቱን የሚያሳዩ አልባሳትን አውልቃ በምትኩ ውርደትን አቂ ልብሶች እንድትለብስ ፊት ሲያደርጉ ክብሯን የሚያረክስ ሞራል አልባ የህይወት ጉዞ በእጽ በአልኮል አደንዝዞ በሚያሳዝን በሚያስጠላ የሰይጣን ጥሪ በመምሰልም ተቆርቋሪ የጨዋነትን ሕግ አሽቀንጥራ በሚያደርጉት ስውር ደባ ሴራ በስልጣኔም ስም በማኳኳል በመጠቀም ቃል በቃል የሥነ ምግባር ብልሹዎች የማንነት ብዥታዎች በእንስቷ ሕይወት ገላ ጥቅማ ጥቅም ፍለጋ የድለላ በሌለ ፈጠራ አዋራ እያነሱ በአንቺ ጥሩ ምግባር እያለቃቀሱ በየሳቁ ማልቀስ እያጠቃቀሱ ጨዋ መሆንሽን በመጥፎ እያነሱ ስርዓትን በሙሉ እያፈራረሱ እስላምን ሳያውቁ እንዲሁ ማልቀሱ እስቲ እንያቸው የት እንደሚደርሱ። የሂጃብ ጥብቅና ምንም ሳይገባቸው የሰይጣንም ቁራጭ መሆን ካማራቸው አርፎ መቀመጥን ማን ከለከላቸው? ነገር በሞዶለት በማያገባቸው ሳይጠሯቸው አቤት ብለው ማለታቸው ለአጸያፊስ ነገር ሩጫ ማብዛታቸው። እረ ለመሆኑ ምን ጉደኞች ናቸው? ሴተኛ አዳሪነት ሰፍቶ ምንም ሳይጨንቃቸው ሂጃብ የማድረግሽ ሲከነክናቸው እንደው ለመሆኑ አእምሮ ሳላቸው የሂጃብ ጥብቅናን ከቶ አለማወቅ በማያውቁት ገብተው እንዲሁ መራቀቅ እብደት ስልጣኔ ሆኖ የታያቸው የሂጃብ ጥብቅና ምንም ያልገባቸው ሙስሊሟ እህቴ ዳዕዋውን ስጫቸው፣ ለእኔ መቆርቆሩን እርሱትም በያቸው። ሂጃቡን ያላረግሽው እስልምናን ስትረጂ አይኖችሽን ገለጥ አርጊው፣ እርቃንሽን አትግለጪው። ውበትሽም በአግባቡ ልብሶችሽም በአደቡ ይሁን እቴ የክብርሽ አስቢበት እባክሽ። ይህች ዓለም መደሰቻ አትምሰልሽ መጫወቻ። ሂጃብ የሚባለውን ከመጥፎ እይታ የሚሰትረውን የባዕድን ወንድ እይታን የሚከለክለውን መከናነቢያቸውን በላያቸው ላይ እንዲለቁ የሚለውን የቁርአን አንቀጽ ማወቁ እምነትሽም ሃይማኖትሽም ይህ ነው ሐቁ። መገላለጥ ተብሩጅ ይባላል፣ ከአላህ እዝነትም ያርቃል። ሂጃብ የውስጣዊ እምነት፣ በሂጃብ መዋብ መማር የሙስሊሟ የምልክት መገላለጥ መጥፎ ጀሃነም ይመራል፣ ጀነት ከመግባትም በፍጹም ያግዳል። መጥፎ ድርጊቶች፣ ሞራል አልባነት፣ በማህበረሰቡ ሲልም መንሰራፋት፣ ሴት ልጅ እንደ ሸቀጥ ስትረክስ ስትቆጠር፣ ትዳር ሲፈራርስ ብል እንደበላው አጥር፣ በሽታ ሲበዛ ዝሙት ልቅ ሲሆን መተግበር ሲያቅትሽ አምልኮ ትግበራን ግድ አይስጥሽ እቴ አትፍሪ ይሉኝታል። መጠንቀቅ በስራሽ የአላህ ቅጣት ምኞትሽም ይሁን ለአኺራ ጀነት። ሂጃብ ፈታኝ ከሆኑ ነገሮች መከላከያ አላህን የመፍራት ተቅዋም ምልክት ነው። የአይናፋርነትም ሐያ ምልክት የእምነትሽ ጋሻ የሚታይበት መሆኑንም ተረጂ ውዷ የእህት። ሂጃብ ቁንጅናሽ ነው የክብር ጌጥሽ፣ ጥራት ልዕልናውን የሚለግስሽ፣ ለአላህ ስትገዢ በንጹህ ልብሽ ጸጸትና ፍጹም አይኖርሽ። በቀሪው ሕይወትሽ በቅርብም ቢሆን ለአፍታ ቆም ብለሽ አስበሽ በጣሙን ራስሽን ነፃ አውጪ ከጀሃነም ስቃይ። ይህች ዓለም ብርቅርቅ ነችና እንዲሁም አታላይ። ያንቺ ባልሆነ እምነትሽ ከተማ በጃህልያ ድቅድቅ ጨለማ መብትሽንም እያስከበርሽ እያስከበርሽ ወኔ ተላበሽ ቀርቶ መሳቀቅሽ የስቃይ ገጽታ ፊትሽ በኢማን ሒጃብ ይላበስሽ። ንገሪኝ የኔ እህት ልቤ ትርጋ፣ ባዝናለች ነፍሴ ያንቺን እውነት መብት ፍለጋ። በፍትወት ሊማገጡብሽ አሰፍስፈው ሊከተሉሽ አስበዋል እታለም ልቤ ለማረፍ አልቻለም። እርቃንሽ ልብስ ይልበስ፣ ሐሳብሽ ጭንቀትሽ ይቀንስ፣ ውስጣዊ ህመምሽ ይፈወስ፣ ውስጣዊ ውጫዊ ኢማን ይኑርሽ። የሂጃብ ጥፍጥናን ተላበሽ፣ ጻፍኩት መታሰቢያ ይሁንሽ። አኺራን ቢያውቁማ እንዲህ መዳፈር አልነበረማ። እቴ ሆይ ስታውቂው የአኺራን ነገር የፈጣሪ ትእዛዝ ነውና ማክበር ይፈንቅሉ ድንጋይ የትም አያደርስ። ላንቺ ምክር ልስጥሽ የቁርአን አንቀጽ አልአሕዛብ 33ን ይበቃል መጥቀስ። በቤታችሁም ውስጥ እርጉ እንደ ፊተኛይቱ መሀይምነት ጊዜ መገለጥም በማጌጥ አትገለጡ። ስለዚህ የታለም አስቢበት ለሁሉም ሂጃብ የመልበስ ትሩፋቶች ብዙ ናቸው፣ ጥቅማ ጥቅሞች። ሂጃብ አላህን የመታዘዝና እሱን የማምለክ መግለጫ ነውና አላህን ለሚገዙ ባሪያዎችም በራሳቸው ላይ ሕጉን አጥብቀው እንዲይዙ በአላህ ሕግ ነውና ነቢያችንም አዘዙ። መከናነቢያቸውንም በላያቸው ላይ እንዲለቁ የቁርአን ተንታኞችም ዓሊሞችን አሳወቁ። እስልምና ፈነጠቀ፣ የሂጃብ ጥፍጥናን አሳወቀ። ሂጃብ የውስጣዊ ሴትነት ማማር ምልክቶች መከላከያም ነው ፈታኝ ከሆኑ ነገሮች። ልብሽ ለአላህ ይደር፣ ተንቀሳቀሽ ለአላህ ብለሽ ለኸይር ነገር። በእስላማዊ ግብረገብ ስርዓት አላህ ባዘዘው ደንብ ሕግ መሰረት ግንባር ቀደሙ ተግባርሽ ሂጃቡን አትጣዩ እባክሽ። በጣም ያሸበረቀና ድምቀትም ያለው የወንድን አይን ወደ አንቺ የሚስበው እሱንም ተዩ፣ ሂጃብ አትበዩ። ሂጃቡን አድርገሽ ጥሩ ሆነሽ ሳለ ሊፕስቲክ ማድረጉን ብትተዩ ምን አለ? ሂጃብ የሚለውን ትርጉሙን አውቀሽ ሐዲሱንም ከልብ መርመር አድርገሽ ለሴት ልጆችሽም አርአያ ሆነሽ ሂጃብ ስታደርጊ ጉትቻ ይቅርብሽ፣ ጆሮሽን ጨምሮ መሸፈን አለብሽ። ቅራቅንቦ ማብዛት ምንም አይበጅሽ። አስተዋይ እህቴ የጌታ ውዴታ እንዳይለይሽ፣ የጥመት ጎዳና እንዳይዳርግሽ ሂጃቡን በሂጃብ ፋሽኑን ትተሽ ጠቃሚና ጎጂን ደግሞም ተረድተሽ የሂጃብ ጥፍጥናን ትረጂ ባክሽ። ሂጃብን ፈጣሪ አንቺንም ሲያዝሽ ያልተጨናነቀ ቀላል ለሕይወትሽ እርሱም በእውቀቱ ምሉ የሆነ ጌታ ጠንቅቆ የሚያውቅ የባሮቹን ሁኔታ ምንስ ይሳነዋል የዓለማት ጌታ። ሂጃብ ማለት ለመተግበር በጣም የቀለለ ከብዙ ነገሮች ሲጠብቅሽ ሳለ ችላ ባትይውስ ምን አለ ምን አለ? በሂጃብ ውስጥ ያለ ክብር ገላሽን ልክ በጌጣጌጥ ማስቀመጫ ሙዳይ እንደተቀመጠ የከበረ ልዑል ወደ እንቁ ይቆጠርልሻል በእውነት በሐቅ። ይህም ክብር ሰውነትሽ አንድ እምነቱ ለጸና ባልሽ እንዲሁም ላንቺ የሆነው ለሚያፈቅርሽ እንዲመለከተውም የሚፈቀደው ለእርሱ ብቻ መሆኑን እወቂው። በዚህ ንግግር ግጥሙን ዘጋዋል። ዶክተርሽ ለያዘሽ በሽታ ያዘዘልሽን መድኃኒት ያለምንም ቅድመ ሁኔታና ገለጻ ለመውሰድ ስትጣደፊ የሚገርም ነገር አይደለም። ምክንያቱም ይህ የብዙዎቻችን ጸባይ ነውና። ሆኖም ስብዕናችንን ለማድረግና የተፈጠርንለትን ታላቅ የሆነ ዓላማ ለማሳካት በፈጣሪያችን አላህ ሱብሓነሁ ወተዓላ የተመረጠልንን የቀልብ መድኃኒት ለምን እንደ ስጋዊ ሕክምናችን እንዳለ አንወስደውም? ትዕዛዝ የወረደው ከአላህ ሱብሓነሁ ወተዓላ አይደለምን? ቀጥሎ ያለው የቁርአን አንቀጽ ትርጉም ይህን ያመለክታል። አላህና መልእክተኛውም ነገሩን በፈረዱ ጊዜ ለምእመናንና ለምእመናት ከነገሯቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህና የመልእክተኛውን ትእዛዝ የጣሰ ሰው ግልጽ የሆነ መሳሳት በእርግጥ ተሳሳተ። ቁጥር 36።